ሰላም አለይኩም ወረሕመቱላሂ ወበረካቱ። ቁርአን ካላህ ለመሆኑ ስድስት ነጥቦችን አንስተናል። ዛሬ ኢንሻአላህ ይሄ የሰባተኛ መሰናዷችን ነው። እንደምታስታውሱት እንግዲህ ቁርአን challenge አቅርበዋል፣ ተሐዲ ያለው ከአላህ ሱብሓነሁ ወተዓላ ለመሆኑ ይሄ በራሱ ትልቅ ማስረጃ ነው። የትኛው መጽሐፍ challenge አላደረገም። የዚህ አይነት መጽሐፍ አምጡ እያለ challenge አላደረገም። ከዚያ አኳያ እንግዲህ አንዳንድ አረብኛ እናውቃለን የሚሉ አረቦችም ሊሆኑ ይችላሉ፣ የቁርአን አምሳያ ማምጣት እንችላለን በሚል የሞከሩት ነገር እንዳለና ያ ደግሞ ምን ያህል ልክ እንዳልሆነ አይተናል። ኢንሻአላህ ዛሬም እዛው ላይ ቆመን ነው የምናወራው። አንድ ቁርአንን challenge አደርጋለሁ ወይም ደግሞ የቁርአንን ተግዳሮት ውድቅ አደርጋለሁ በሚል የራሱን የሆነ ነገር ያመጣ ሰው አንስተን ነበር ባለፈው። وإذا قرأتم في الكتاب أن الشمس تغرب في عين حمئة وكنتم تجهلون إنما الأرض تجري حول شمسها ولكن لا تشعرون የሚል ንግግር ከራሱ እንዳመጣ አይተናል። ያ ንግግር ውድቅ እንደሆነ ምክንያቱም ከቁርአን የተለያዩ ቃላትን ወስዶ ዝም ብሎ የራሱን ስሜት የማይሰጥ ሀሳብ እንደገለጸ አይተናል። ዛሬ ደግሞ ትንሽ ወደ ቋንቋው ገባ ብለን ይህ ሰው ይዞት የመጣው ነገር ከቋንቋው አኳያ ምን ያህል ውድቅ እንደሆነና የቁርአን አገላለጽ በራሱ ምን ያህል ጥልቅ እንደሆነ ነው የምናየው። እንግዲህ ይሄ ግለሰብ ሲናገር وإذا قرأتم في الكتاب አለ፣ በመጽሐፉ ስታነቡ ብሎ ተናገረ። الكتاب ብሎ ነው የገለጸው። አል የምትባለው እዚህ ጋር አለል አህድያ ትባላለች በአረብኛ የሰዋሰው ሕግ። አንድ ነገር የሚታወቅ ሲሆን የምትመጣ ናት። ለምሳሌ መስጂድ የሚል ቃል ቢኖር እኔ ذهبت إلى المسجد ብል ወደ መስጊዱ ሄድኩኝ ነው። ወደ መስጊዱ ሄድኩኝ ስል ያ የሚታወቅ መስጊድ አለ ማለት ነው። እኔ ማወራቸው ሰዎች እኔንም ጨምሮ የምናውቀው አንድ የተለየ መስጊድ አለ። ስለሱ እያወራሁ ነው። ለዛ ነው አል የጨመርኩትኝ إلى المسجد ያልኩትኝ። እዚህ ጋር وإذا قرأتم في الكتاب ነው የሚለው ይሄ ሰውዬ አል ጨምሮበታል፣ አል አህድያ ጨምሮበታል። የሚታወቅ የሆነ ኪታብ አለ ማለት ነው። ግን ያ ኪታብ ምን እንደሆነ አናውቀውም እኛ። የትኛው ኪታብ ነው ግልጽ አይደለም። እዚህ ጋር አልአህድያ መምጣት አልነበረባትም ሲጀምር ማለት ነው። ሰውየው በተሳሳተ መልኩ ግን አልአህድያን ጨምሯል። ይሄ አንድ ትልቅ የሰውየው የሰዋሰው አለማወቅን የሚያሳይ ነው። ከዛ በኋላ ያልፍና أن الشمس تغرب ይላል። ፀሐይ ትገባለች في عين حمئة በጥቁር ጭቃ ውስጥ፣ ጥቁር ጭቃ ባለው ምንጭ ውስጥ ትገባለች ወይም ጨቃጨቅ ውስጥ ትገባለች አለ። ቁርአን የሚለው حتى إذا بلغ مغرب الشمس وجدها تغرب في عين حمئة ነው የሚለው። ዙልቀርነይን ፀሐይ መግቢያ አካባቢ ሲደርስ ማታ ላይ ማለት ነው፣ ወደ ማምሻው ላይ ሲደርስ وجدها تغرب። وجد የሚለው ቃል በአረብኛ አንድ ማግኘትን ያሳያል፣ ቁስ ነገር ማግኘት። ሌላው ደግሞ من أفعال القلوب ነው። أفعال القلوب የሚባለው አሉ በአረብኛ ሰዋሰው ህግ። أفعال القلوب ማለት የልብን ስሜት ወይም መረዳት የሚያንጸባርቁ ቃላት ማለት ነው። ለምሳሌ መረዳት፣ መገንዘብ፣ ማወቅ እነዚህ ከልቦና ጋር የሚገናኙ ነገሮች ናቸው እና أفعال القلوب የሚባሉ አሉ ልክ በዚህ መልኩ ማለት ነው። وجد የሚለውም ቃል እዛ ውስጥ የሚመደብ ነው። ኢብኑ ከቲር እዚህ አያ ላይ ቆሞ ሲፈስረው ምን ይላል? رأى الشمس في منظره تغرب في البحر المحيط وهذا شأن كل من انتهى إلى ساحله يراها كأنها تغرب فيه። ምን ማለት ነው? ዙልቀርነይን በራሱ በእይታው ወደ ውቅያኖሱ የምትጠልቅ ነው የመሰለው። ይሄ ደግሞ የትኛውም ሰው ዳርቻ ጋር ቆሞ ሲያይ፣ ባህር ዳርቻ ጋር ቆሞ ሲያይ ወይ ደግሞ ባህር ላይ ሆኖ ሲያይ የምትጠልቅ ፀሐይን ወደ ራሱ ዳርቻ የምትገባ ይመስለዋል። ማለት እሱ የቆመበት ቦታ አለ፣ ፀሐይዋ የምትገባበት ደግሞ ሩቅ የሆነው የባህሩ ዳርቻ አለ። እዛ ውስጥ ሄዳ የምትገባ ነው የሚመስለው። ይሄ ማንኛውም ሰው የሚረዳው ነገር ነው። كأنها تغرب فيه እዛ ውስጥ ሄዳ የምትገባ ነው የሚመስለው ባህር ውስጥ በዛ መልኩ ነው የመሰለው። ለዛ ነው አላህ وجدها የሚለው። እዛ ውስጥ ስትገባ አገኛት ማለት ተረዳት ማለት ነው። የእሱ አረዳዱ ነው። የዙልቀርነይን አረዳድ እየተናገረ ነው አላህ ሱብሓነሁ ወተዓላ። አተፍሲሩ ልሙየሰር ላይ حتى إذا وصل ذو القرنين إلى مغرب الشمس وجدها في مرئي العين كأنها تغرب في عين حارة ذات طين أسود ووجد عندها عند مغربها قوما። ይቀጥላል። ከዛ በኋላ በራሱ እይታ ዙልቀርነይን ሄዳ ጥቁር ጭቃ ውስጥ ያ ጥቁር ጭቃ ወዳለው ባህር ውስጥ የምትጠልቅ ነው የመሰለው እያለ ይናገራል። ይሄ የራሱ እይታው የዙልቀርነይን እይታ ነው ቁርአን እየገለጸ ያለው እንጂ በትክክል ፀሐይ ጨቀጨቅ ውስጥ ሄዳ ትገባለች የሚል ትርጉም የለው። ይሄ ሰው የጻፈው ግን أن الشمس تغرب في عين حمئة ነው የሚለው፣ ፀሐይ ሄዳ በጨቀጨቅ ውስጥ ትገባለች ነው የሚለው። እንደውም أن የሚለውንም ቃል ይጠቀማል። ማስረገጫ ቃል ነው። أن ለ توكيد የሚያገለግልም ነው። እንደገና من أخوات إن ነው። ሙብተዳ የሚባል አለ፣ ኸበር የሚባል አለ በአረብኛ ሰዋሰው ህግ ውስጥ። ይሄ أن፣ إن፣ وكأن፣ ولعل የመሳሰሉ ሲገቡበት ስምና ኸበር የሆነና ከዛ በኋላ ስሙ መንሱብ ይሆናል፣ ኸበሩ ደግሞ መርፉዕ ይሆናል። ለማንኛውም أن የሚለው ቃል ከዛ ባሻገር አንድን ቃል ለማጠንከርም እንጠቀምበታለን። ልክ በእንግሊዝኛው emphasis ለመስጠት የምንጠቀምባቸው verb to do የምንላቸው አሉ። አንድ ሰው I believe ሲል እና I do believe ሲል አንድ አይነት ትርጉም አለው፣ ግን I do believe የሚለው የበለጠ የጠነከረ ነው። ልክ እንደዛው አረብኛ ላይ ለማጠንከር የምንጠቀምባቸው ቃላት አሉ። ያንን ጭምር ተጠቅሞ ነው ይሄ ሰው أن الشمس تغرب في عين حمئة የሚለው፣ ፀሐይ በትክክል ጨቀጨቅ ውስጥ ሄዳ ትገባለች ይላል። وكنتم تجهلون ብሎ አቆመው ወሬውን። ሲጀምር وإذا ነው የሚለው። إذا የሚለው ቃል በአረብኛ من أداة الشرط ይመደባል። አንድ መስፈርትን ለማስቀመጥ እንዲህ ካደረግ ወይም እንደዚህ ባደረግ ጊዜ እንደዚህ ይሆናል እንላለን። ያንን ለማመልከት የሚመጣ ቃል ነው። እንደዚህ ባደረግ ጊዜ ይሄ ይሆናል። ስለዚህ እንደዚህ ባደረግ የሚለው መስፈርት ነው፣ ሸርጥ ነው በአረብኛ። ያ ደግሞ جواب الشرط ያስፈልገዋል። ለዛ መስፈርት ተከትሎ የሚመጣ ደግሞ የሆነ reward ነገር ይኖራል፣ ወይም ደግሞ ቅጣት ነገር ይኖራል። وإذا قرأتم في الكتاب ብሎ ጀመረ ሰውየው። አልጨረሰውም፣ አረፍተ ነገሩ አልጨረሰውም። وكنتم تجهلون በሚል ያስቀመጠው በጣም የተሳሳተ ነው። ሰዋሰዋዊ ህግ ላይ ሸርጥ ተቀምጧል፣ جواب الشرط የለውም። መስፈርት ተቀምጧል፣ ለመስፈርቱ የሚሆን reward ይሁን ወይም ደግሞ የሆነ ነገር አላስቀመጠም ሰውየው። ከዛ ቀጠለና إنما الأرض تجري حول شمسها ولكن لا تشعرون አለ። إنما የሚለው أداة الحصر ይባላል በአረብኛ። አንድ ነገር ለመቋጨት የምንጠቀምበት ነው። Only የምንለው በእንግሊዝኛ ማለት ነው። ስንተረጉመው ይሄ إنما ን አስገብተን በፀሐይዋ የምትዞረው መሬት ብቻ ናት ነው። መሬት ብቻ አይደለችም፣ መዓት ፕላኔቶች አሉ። እንደውም አሁን በፕላኔት ደረጃ የሚያወሩ ሳይንቲስቶች ብዙ ነገር ነው፣ ብዙ ፕላኔቶች እንዳሉ እያወሩ ነው። ሁሉም በፀሐይ ዙሪያ ይዞራሉ። Solar system ላይ ያሉት ወይም sun system ላይ ያሉት በአጠቃላይ በእነሱና በፀሐይ መካከል ስበት አለ። ያ ስበት balance ኣቸውን እየጠበቀላቸው በራሳቸው ምህዋር ላይ ይንሻለላሉ። እዚህ ጋር ግን መሬት ብቻ ነው የምትዞረው ያለ ነው ቁርአን የሚለው። وهو الذي خلق الليل والنهار والشمس والقمر كل في فلك يسبحون። አላህ እሱ ቀንና ሌሊትን ፈጥሯል፣ ፀሐይና ጨረቃንም ፈጥሯል። ሁሉም በፈለካቸው ላይ በምህዋራቸው ላይ ይንሻለላሉ። እዚህ ጋር ሰውየው የሚለው ግን መሬት ብቻ ናት የምትንሻለለው። ይሄ ምን ያህል ልክ እንዳልሆነ መረዳት ይቻላል። እና ከዛ ውጪ وكنتم تجهلون እያለ ነው የሚናገረው። وكنتم تجهلون فعل مضارع ነው የተጠቀመው። تجهلون ማለት فعل مضارع አሁን ላይ ያለ ነገር ወይም ወደፊት የሚሆን ነገር የሚያመላክት ቃል ነው። ከዚህ ይልቅ اسم الفاعل ን ቢጠቀም፣ የአድራጊውን ስም ቢጠቀም፣ وكنتم جاهلون የሚለውን ቢጠቀም የተሻለ ነበረ። ይሄ ከመሆኑ ጋር ግን وإذا ብሎ ሸርጥ አስቀምጦ ለዛ ሸርጥ ግን ጀዋብ የሆነ ነገር አላስቀምጠም ሰውየው። ይሄ በጣም ቀላሉ ነው ያነሳሁላችሁ። ከዚህ በላይ ብዙ ነገር መዘርዘር ይቻላል። ቁርአን ከዚህ በላይ ትልቅ ነው፣ በጣም ጥልቅ ነው ቁርአን። ኢንሻአላህ በሚቀጥለው እንግዲህ መሰል የሆኑ ተግዳሮቶች ለምንድን ነው fail ያደረጉት፣ ሰዎች ለምንድን ነው ያልተሳካላቸው፣ ከዚህ በኋላ ለምንድን ነው የማይሳካው የሚሉትን ሀሳቦች አንስተን ቁርአን አምጡ ያለውን challenge ማንም ሊያመጣ እንደማይችል መደምደሚያ ሰጥተን እናልፋለን ኢንሻአላህ። وصلى الله وسلم على نبينا محمد وعلى آله وصحبه وسلم። والسلام عليكم ورحمة الله وبركاته።